ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ የኔ ምርጣ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። ዛሬ ደግሞ በጣም አምሮብኝ ከበዓል እንትን መልስ ማለት ነው፣ እንግዲህ ማግስት መልስ ማለት ነው። እምር ብሎብኝ ነው የመጣሁት። በነገራችን ላይ ፀጉሬ ተቋርጫለሁ። ፀጉሬ በጣም መንታ አውጥቶ ነበረና ነስነስ እያደረኩ ነው ዛሬ። እንዴት ነው በዓል ግን እንዴት ነበር? አሪፍ ነበራ። እኔማ ወዝ በወዞኝ ነው የመጣሁት። በቃ ዶሮውን ምኑን ምኑን ጠጁን ምኑን አስነካሁት አልኳችሁ። በቃ አስነካሁት። ችግሩ እሮብ ነው ዛሬ፣ እሮብ ነው ዛሬ እና እሮብ ባይሆን አሪፍ ነበረ። ምክንያቱም ጥርግራጊ ምናምን ይበላ ነበር። ጥርግራጊ እና ትናንትና በጣም ደስ የሚል በዓል ነው። በነገራችን ላይ የእውነት በጣም ልዩ በቃ በዛም ስትሄዱ በቃ ያለው ድባብ እውነት ከቤተ ክርስቲያን ጀምሮ እስከ ቤት ድረስ ሲያከብሩ የነበሩት ዩቲዩበሮች ትላላችሁ ምን በቃ በጣም ደስ የሚል፣ በዛ ላይ ደግሞ ብሩኬና ሀይሚዬም ደግሞ ትናንትና ከቤተሰቦቻቸው ቤት ነው ያከበሩት። ከብሩኬ ቤተሰብ ቤት በጣም የምንወዳቸውና የምናደንቃቸው ሩታና አብርሽዬም ደግሞ በቤታቸው ሆነው አክብረዋል ማለት ነው። ኧረ በጣም ብዙ ዩቲዩበሮች የእውነት ደስ ሲሉ ፍቅር ከፉፉ ጋር፣ ሄሉ ደግሞ ካላዛር ጋር በቃ ጥንድ ጥንድ እየሆኑ ነው ያከበሩት ማለት ነው። እኛ አለን እንጂ ብቻችንን እንደው በቃ ብቻዬን እኔማ እንደው መቼ ይሆን እንደው እኔስ የሚያልፍልኝ መቼ ነው? መቼ ነው ከአዳሜ ጋር አብሬ የማከብረው ቤተሰብ? እናንተስ መቼ ነው የምታከብሩት ጓደኞቼ? ከቤተሰቦቻችሁ ጋር ከአዳማችሁ ጋር መቼ ነው የምታከብሩት? እውነት ግን በጣም የሚያስቀና ነው። በቃ የዘንድሮ በጣም የተለየ ነው። በቃ እውነት በጣም ደስ ይላል። እና ስለዚህ አንድ ነገር ማለት ነው፣ ብሩኬ ትናንትና ሀይሚዬን ቀንድ ቀንዷን ሲላት ነበር። የሚገርማችሁ ነገር ቤተሰብ ቀንድ ቀንዷን እንዴ በቃ ለሙሽዬ ራሱ ማለት ነው እሷ ናት እሷ ናት እሷ ናት እሷ ናት። መጀመሪያ በምንድን ነው የተጣላችሁት ምናምን ብላ ስትጠይቀው ልብሴ በነገራችን ላይ ይዞኛል እዚህ ጋ ማለት ነው፣ እዚህ ጋ ያዝ አድርጎኛል። ሽፉን አሰፍቼው ግን ይዞኛል ማለት ነው። ጭንቅ እያለ ነው የለበስኩት። አስተረትረዋለሁ። ሆዴን ራሱ ጥብቅ አድርጎ ይዞኛል እና ማለት ነው ምን ነበረ እየተጣላችሁ ነው እና ለምንድን ነው የምትጣሉት? ስራችሁን አርፋችሁ ለምንድን ነው የማትሰሩት ብላ ስትጠይቀው እናቱ ማለት ነው አይ እሷ እኮ ናት እሷ ጀምራው ከዛ እኔም ደግሞ ቀጠልኩት ምናምን በቃ የሆነ ነገር ሲባል ማለት ነው ወደ እሷ ያላክካል ማለት ነው ወደ ሀይሚ፣ ሀይሚ ደግሞ ወደ እሱ ትላለች ማለት ነው። እና እኔ በሳቅ ነው ሙትት ያልኩት ማለት ነው። እና እናታቸው ደግሞ በጣም ምርጥ ምክር ነው የመከረቻቸው። አትጣሉ፣ በሰው ወሬ ይዛችሁ እናንተ እዚህ ደረጃ መድረስ የለባችሁም። ምክንያቱም የሆነ ነገር ሲፈጠር ራሳችሁ መፍታት አለባችሁ ብላ በደንብ አድርጋ ተናግራለች። ከዚህ በኋላ ግን ይህ ስህተት ይፈጠራል ብዬ እኔም አላስብም ማለት ነው። እውነት ደግሞ በጣም ነው የምታምሩት፣ ዝንጥ ብላችኋል ሁላችሁም ማለት እኔ እከሌ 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 የምለው የለም። በቃ በጣም ቆንጅዬ ድምቅ አበባ ነው የመሰላችሁት ሁላችሁም። እኔማ በቃ እንዴት ደስ እንዳለኝ ትናንትና፣ ወይኔ በጣም ነው የሚያምሩት። ምርጥ ጊዜ ነበር ያሳለፉት። ሩታዬና አብርሽዬም ደግሞ ከበፊቱ ለየት ባለ መልኩ እንግዲህ ባልና ሚስት ያው እየተጠያየቁ ጥያቄዎች ነው ያሳለፉት ማለት ነው። በጣም ቆንጆ ቆንጆ ጥያቄ ሲጠያየቁ ነበረ። ሩታም የሆነ አብርሽ የሆነ ጥያቄ ሩታ ጠይቀው አብርሽ ሲመልስላት አንዳንድ ነገሮች የሚያናድዱ ነገሮችም ነበሩ፣ ተሰምቷታል። ያው በመሀል ላይ prank ም እያደረጋት ነው ብዬ ነው የማስበውን እና ነገር ግን አሪፍ ነበር፣ ደስ ይላል። እውነት በጣም ምርጥ ነው። ወደ እነ ፍቅርዬ ጋርም ስገባ ፉፉ ለፍቅርዬ አበባ ሳይቀር ኬክ ሳይቀር ይዞ እንግዲህ ገብቶ surprise አድርጓታል ማለት ነው። እነሱ ጋም ጥሩ አከባበር ነው ያየሁት። እውነት ይመቻችሁ። በቃ እኔ እንዴት ነው በቃ የሰው ልጅ ተደስቶ አንድ ላይ ሆኖ ማየት ለእኔ በጣም ትልቅ ነገር ነው፣ ቁም ነገር ማለት ነው። እኔ ሁሉንም ደስታ የምፈልግ ልጅ ነኝ እና በጣም ቆንጆ በዓል ነው ያከበሩት። ሄሉና አላዛርም ደግሞ እንዳቅማቸው ቡናቸውን ፍልት አድርገው የወደ ወዳቸውን እየተመካከሩ በጣም ቆንጆ ጊዜ ነው ያሳለፉት እነሱ ራሱ። ይመቻችሁ ይመቻችሁ። እንደዚህ እንኳንም ደስ ብሏችሁ ይህንን በዓል አሳለፋችሁ የኔ ምርጦች። ሄዱ ስትሄዱ ደግሞ ወደዛ ደግሞ እነ ጽጌ ሮያል ደግሞ ቲክቶክ ላይ ሲቀውጡት ነበር። እነሱ ራሱ አንድ ላይ ሆነው በጣም ሶስት ጓደኛሞች ቤዝ፣ ማርቲ፣ ጽጌ ሆነው ተመሳሳይ ልብስ ለብሰው የፀጉር style ኣቸው አንድ አይነት style በቃ የሆነ ደስ የሚል ድባብ። እኔ ስሬት ማለት ነው። እኔ እንደ ዘንድሮ የጌታችን የልደት በዓል አላቅም፣ የሆነ ለየት ነው ያለብኝ። በቃ ለየት ከዋዜማው ጀምሮ፣ ዋዜማ ታውቃላችሁ፣ ዋዜማ ቦሌ መድኃኔዓለም በጣም ቀውጢ ነበረ። በጣም ቀውጢ የሌለ ማለት ነው ከትናንት ወዲያ ዕለት። ከዛ በዓሉ ደግሞ ሲመጣ ደግሞ እንዳለ አሸብርቀው ደምቀው በቃ ቲክቶክ ስትገቡ በዩቲዩብ ስትገቡ እንዳለ የክርስትና እምነት ተከታዮች wow ደስ ሲል። በዚህ አጋጣሚ የእስልምና ተከታዮችን ጓደኞቼ ማለት ነው እንግዲህ የእናንተን ቀጣይ ረመዳን ይመጣል ማለት ነው። በደንብ አድርገን እናከብራለን። እውነት በጣም ነው ደስ የሚለው። በቃ ልዩ ልዩ ነው። እኔ በበኩሌ አላውቅም፣ እኔ ተደምሜያለሁ ዘንድሮ ለምን እንደሆነ እንጃ። በጣም ምርጥ ጊዜ ነው ያሳለፍነው ማለት ነው። ፈጣሪ ከአመት አመት ያድርሰን፣ ሀገራችንን ኢትዮጵያን ሰላም ያድርግልን፣ የእውነት ሰላሟን ይመልስልን። ከምንም በላይ ለሰው ልጅ ሰላም አስፈላጊ ነው። ሰላም ካለ ሁሉ ነገር ይሆናል። የእውነት ነው የምላችሁ እና አንዳንድ ቦታ ላይ ነው እንጂ ትንሽ የሚያስቸግረው የተወሰኑ ቦታዎች ላይ ሰላም ያለበት ቦታ አለና አንዳንድ ቦታ ላይ ደግሞ አይደለም። በዓል ልታከብሩ ቀርቶ በጣም ከባድ ነው። ገበያ መሄድ አትችሉም። ከቤት መውጣት የማትችሉበት አካባቢ አለ። የእውነት ነው የምላችሁ እና ይህንን ነገር በቃችሁ ይበለን ነው የምለው እና በድጋሚ የክርስትና እምነት ተከታዮች በሙሉ በሀገር ውስጥም ከአገር ውጭም ያላችሁ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም በጤና በፍቅር እንኳን አደረሳችሁ፣ እንኳንም አብሮ አደረሰን እላለሁ ማለት ነው። ውድ ቤተሰቦቼ በጣም ወዳችኋለሁ፣ አከብራችኋለሁ። መልካም ጊዜ ይሆንላችሁ ማለት ነው። Like ማድረጋችሁን አትዘንጉ። Subscribe ያላደረጋችሁ ደግሞ subscribe አድርጉ ማለት ነው። Bye bye።
ተሰርተሽ የደራ ልጅ በይ ተኩለሽ።